ስሜ ተፈሪ መኮንን ይባላል። የኦሮሚያ ባንክ ዋና ስራ አስፈጻሚ ነኝ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ለደንበኞቻችን፣ ለባለ አክሲዮኖቻችን፣ ለሰራተኞቻችን፣ ለስራ አመራር ቦርዳችን እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ የሰላም፣ የደስታ፣ የፍቅርና የመተሳሰብ ይሁንልን።
ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ከ130 ሺህ ለሚልቁ አርሶ አደሮች የገበያ ትስስር የተፈጠረላቸው መሆኑን የሲዳማ ኢንዱስትሪ ፓርክ ልማት ኮርፖሬሽን አስታወቀም። የኮርፖሬሽኑ ዋና ስራ አስፈጻሚ ኃይሉ የቴራ ለኢትዮጵያ ዜና አገልግሎት እንደተናገሩት በፓርኩ 29 ፕሮጀክቶችን ያቀረቡ 24 ባለሀብቶች እየሰሩ ነው። ከኢንቨስትመንት ፕሮጀክቶች መካከልም በቡና ምርት ማቀነባበር የተሰማሩ 11 ባለሀብቶች እንዲሁም በአቮካዶ ማቀነባበር ስራ ላይ የተሰማሩ 8 ባለሀብቶች መኖራቸውን ጠቅሰዋል። ከእነዚህም በተጨማሪ በአኩሪ አተር ዘይት ልማት፣ ወተትና የማር ምርት፣ በእንስሳት መኖ ልማትና የህፃናት አልሚ ምግብ ማቀነባበር ዘርፍ የተሰማሩ መኖራቸውንም ጠቅሰዋል። በኢንዱስትሪ ፓርኩ ከ130 ሺህ ከሚልቁ አርሶ አደሮች ጋር የገበያ ትስስር ከመፈጠሩም በተጨማሪ ለ17 ሺህ ዜጎች የስራ ዕድል መፈጠሩንም ገልጸዋል። በአማራ ክልል ባለፉት 2 ወራት 6 ቢሊዮን ብር ካፒታል ላስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የክልሉ ኢንዱስትሪና ኢንቨስትመንት ቢሮ አስታወቀም። በክልሉ በኢንዱስትሪና ሌሎች ኢንቨስትመንት ዘርፎች ያለውን እምቅ አቅም ለመጠቀም በጥናት ላይ በመመስረት በትኩረት እየተሰራ መሆኑንም ቢሮ ገልጿል። መሀሪ አለሙ ዝርዝር አለው።
የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ በተያዘው በጀት ዓመት በተለያዩ የኢንቨስትመንት ዘርፎች ለ4200 ባለሀብቶች የኢንቨስትመንት ፈቃድ ለመስጠት አቅዶ ወደ ስራ ገብቷል። የቢሮው ምክትል ኃላፊ ተፈሪ ታረቀኝ ከታቀደው ውስጥ ባለፉት 2 ወራት 6 ቢሊዮን ብር ካፒታል ላስመዘገቡ 410 ባለሀብቶች የኢንቨስትመንት ፈቃድ መስጠት መቻሉን ገልጸዋል። የኢንቨስትመንት ፈቃድ የተሰጣቸው ባለሀብቶቹ በሙሉ አቅማቸው ወደ ስራ ሲገቡ ከ14600 በላይ ለሚሆኑ ሰዎች የስራ ዕድል የሚፈጥሩ መሆኑንም አስረድተዋል።
በበጀት ዓመቱ 4200 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ እንዲያወጡ አቅደን እየሰራን ያለ ነው። ከዚህ ውስጥ በዚህ 2 ወር ውስጥ ወስደን ብናይ ያለውን progress ወደ 280 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ ያወጣሉ ብለን በእቅድ ይዘን 410 የሚሆኑ ባለሀብቶች ወደ 6 ቢሊዮን ብር ካፒታል ያስመዘገቡና ወደ ስራ ሲገቡ ለ14600 በላይ ዜጎች የስራ እድል የሚፈጥሩ ኢንቨስትመንት ፈቃድ አውጥተዋል። አሁን ባለንበት በሐምሌና በነሐሴ የበጀት ዓመቱ መጀመሪያ 2 ወራት ማለት ነው።
እንደ ምክትል ቢሮ ኃላፊው ገለጻ በበጀት ዓመቱ ቢሮው ፈቃድ ከመስጠት ባሻገር 262 በግንባታ ላይ ያሉ ኢንዱስትሪዎችን ወደ ማምረት እንዲሸጋገሩ አቅዶ እየሰራ ይገኛል። በተጨማሪም በአምራች ኢንዱስትሪዎችና በሆርቲካልቸር ዘርፍ ከተሰማሩ ፕሮጀክቶች 81 ሺህ ቶን ምርት በማዕከል በኩል ወደ ውጭ ለመላክ መታቀዱንም ተናግረዋል። የኢንቨስትመንት ፍሰቱ ከፍተኛ በሆነባቸው አካባቢዎች የአንድ መስኮት አገልግሎትን በተያዘው በጀት ዓመት ለማስጀመር ከባለድርሻ አካላት ጋር በትብብር እየተሰራ እንደሚገኝም ገልጸዋል።
የነበሩትን ጎታችና የተራዘሙ የአገልግሎት አሰጣጦች፣ ባለሀብቱን የሚያሰላቹ የአገልግሎት አሰጣጦችን የሚያስተካክል እና ባለሀብቱ በአጭር ጊዜ ጊዜውን በሚቆጥብ መንገድ አገልግሎት የሚያገኝበት እና ቅንጅት አካባቢ ያሉም ችግሮች እንደዚሁ ኢንቨስትመንት አንድ ቦታ ላይ የሚያልቅ አይደለም። እሱን በሚያርም መንገድ የቅንጅታዊ አሰራራችንን ከመሬት አቅራቢ፣ ከፋይናንስ አቅራቢ ተቋማት፣ power ከሚያቀርቡ ተቋማት ጋር፣ ከፍትህ አካላት ጋር በቅርበትና የጋራ platform ተዘጋጅቶ ቀልጣፋ የሆነ አገልግሎት የሚሰጥበት፣ ችግሮች ሲያጋጥሙ ደግሞ በመናበብ በአጭር ጊዜ ውስጥ ችግር የመፍታት የሚያስችል አደረጃጀት የፈጠርንበት ሁኔታ ነው ያለው።
በአማራ ክልል በአነስተኛ፣ መካከለኛና ከፍተኛ ደረጃ ላይ የሚገኙ ከ3600 በላይ አምራች ኢንዱስትሪዎች እንደሚገኙ የኢትዮጵያ ዜና አገልግሎት ዘገባ ያመላክታል።
በሶስት ክልሎች ምርትን በዘመናዊ መልኩ ለገበያ ማቅረብ ዙሪያ ከ1500 በላይ ለሚሆኑ ዜጎች የስራ ዕድል የሚፈጥር ፕሮጀክት ይፋ ማድረጉን አርባ ምንጭ ዩኒቨርሲቲ አስታወቀም። ፕሮጀክቱ ከአፍሪካና ከአውሮፓ ሕብረት እንዲሁም ከጀርመን የልማት ባንክ በተገኘ ድጋፍ መከናወኑም ታውቋል። ቅድስት ማሞ ተጨማሪ አላት።
በአርባ ምንጭ ዩኒቨርሲቲ፣ በአርባ ምንጭ ፖሊቴክኒክና ሙያ ኢንስቲትዩት እንዲሁም ሉሲ የእንሰት ድርጅት በጋራ የሚመራው ፕሮጀክቱ በተለያዩ ሙያዎች ተመርቀው ስራ ያጡ ወጣቶች ከእንሰት በዘመናዊ መንገድ የተለያዩ ምግቦችን ማዘጋጀት እንዲችሉ የማምረቻ ማሽኖችን ማቅረብ የሚያስችል እንደሆነ ተገልጿል። የአርባ ምንጭ ዩኒቨርሲቲ አካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር አለማየሁ ጩፋሞ ፕሮጀክቱ በደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያና በሲዳማ ክልሎች ተግባራዊ ይደረጋል ብለዋል። ከ50 ሚሊዮን ብር በላይ በሆነ ወጪ የሚተገበረው ፕሮጀክቱ ከ1500 በላይ የሚሆኑ ዜጎች የስራ ዕድል የሚፈጥር መሆኑንም ገልጸዋል።
ዛሬ የተገናኘነው ሴቶችና ወጣቶችን የእንሰት ምግብ ውጤቶችና ቴክኖሎጂዎችን በመጠቀም ለማብቃትና ራሳቸውን እንዲችሉ ለማድረግ ሲፋ እንሰት ፕሮጀክትን ለማስጀመር ነው። ዛሬ ዛሬ ወጣቱ ስራ ማግኘት ከፍተኛ ችግር በሆነበት ዘመን የእንሰት መስሪያ ማሽኖችን ከማምረት ጀምሮ አደራጅቶ የእንሰት ውጤቶችን እያመረቱ ለገበያ ማቅረብ አንድም ስራ ዕድልን በሁለት ደረጃ ሲፈጥር የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ ይኖረዋል።
በዩኒቨርሲቲው የምርምርና ማህበረሰብ ጉዳዮች ምክትል ፕሬዝዳንት ተባባሪ ፕሮፌሰር በኃይሉ መርዶኪዮስ በበኩላቸው ፕሮጀክቱ ለአንድ ዓመት ተኩል እንደሚቆይ ጠቅሰዋል። አርባ ምንጭ ዩኒቨርሲቲ የእንሰት አመራረት ሂደቱን ከባህላዊ ወደ ዘመናዊ ለማሸጋገር የእንሰት ማምረቻ ማሽኖችንና ማብላያ እርሾ በማምረት ለህብረተሰቡ ሰፊ አስተዋጽኦ ሲያበረክት መቆየቱን አውስተው በዚህም የእንሰት ማብላያ ጊዜን ከ3 ወር ወደ 5 ቀናት ዝቅ ማድረግ መቻሉን አመልክተዋል።
ዘላቂ የስራ ዕድሎችን ለማጎልበት፣ ወጣቶቻችንን ለማብቃትና ከሁሉም በላይ ደግሞ የምግብ ዋስትናን ለማጎልበት በምናደርገው የሀገር በቀል ኢኮኖሚ የጋራ ጉዞ ማስጀመሪያ ትልቅ ምዕራፍ ነው ብዬ አምናለሁ። ይህንን ወሳኝ ፕሮጀክት ለማስጀመር የ389,790 ዩሮ ድጋፍ ለሰጠንም እንደዚሁም ደግሞ ይህንን ድል ላበረከቱልን ከፍተኛ ምስጋና እንድታቀርቡልን በአክብሮት እጠይቃለሁ።
በዩኒቨርሲቲው የእንሰት ተመራማሪና መምህር ዶክተር አዲሱ ፈቃዱ ፕሮጀክቱ ከእንሰት ምርት ባለፈ በተረፈ ምርቱ የተለያዩ ጌጣጌጦችን በመስራት ተጠቃሚ ማድረግ የሚያስችል እንደሆነ ተናግረዋል። አርባ ምንጭ ዩኒቨርሲቲ በሰራቸው የእንሰት ማምረቻ ቴክኖሎጂዎች እንደ ኬክ፣ ኩኪስ፣ ዳቦ፣ ቡላና ቆጮ ማምረት እንደሚቻል ገልጸው በተረፈ ምርቱ ደግሞ የተለያዩ ጌጣጌጦችን ማምረት መቻሉን ገልጸዋል።
ስራ አጥ ወጣቶች ስልጠና ይወስዳሉ። ስልጠና ከወሰዱ በኋላ ለስራ መጀመሪያ የሚሆናቸውን ግብአት እናቀርብላቸውና ስራ ጀምረው ለሀገር ውስጥና ለውጭ ገበያ ጤንነቱ የጠበቀ ከፍተኛ ጥራት ያለው የእንሰት ምግቦችን፣ የእንሰት ኩኪስ፣ የእንሰት ዳቦ፣ የእንሰት ኬክ እያቀረቡ ለሀገር ውስጥና ለውጭ ገበያ የሚሸጡ ይሆናል።
በፕሮጀክቱ ከ32 በላይ የእንሰት መፍጫ ወፍጮችን በተለያዩ አካባቢዎች በማቋቋም ከ32 ሺህ በላይ የእንሰት አምራች አርሶ አደሮችን ተጠቃሚ ማድረግ መቻሉን የኢዜአ ዘገባ ያመለክታል።
ክቡራን ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ሀብታሙ።